የሚኒስትሮች ግብረ ኃይል ጽሕፈት ቤት በሀገራችን የሰሜኑ ክፍል ከተከሰተው ግጭት ጋር በተያያዘ ለምርመራ ስራና የድጋፍ ስራዎች የሚውል ከ76 ሚሊዮን ብር በላይ መመደቡን አስታውቋል። ግብረ ኃይሉ ከመደበው በጀት ውስጥ በአራቱም ንዑሳን ኮሚቴዎች አማካኝነት ለሚሰሩ ስራዎች ማስፈጸሚያ ከ74 ሚሊዮን ብር በላይ በመንግስት እንዲመደብ የቀረበውን ሀሳብ አጽድቋል ነው የተባለው። እንዲሁም በጦርነቱ ሳቢያ ጾታዊ ጥቃት፣ ዘረፋ፣ የንብረት ውድመትና ሌሎችም ተያያዥ ጉዳቶች የደረሰባቸውን ዜጎች አስመልክቶ ሙሉ የኢንቨንተሪና የዶክመንቴሽን ስራዎችን ለመስራት የሚያስፈልገውን 2 ሚሊዮን ብር በላይ እንዲመደብ ውሳኔ አሳልፏል ተብሏል። የሚኒስትሮች ግብረ ኃይል ውሳኔውን ያሳለፈው የ3 ወር የስራ ክንውኑን ሪፖርት በስሩ ለተቋቋሙት አራቱ ኮሚቴዎች በዝርዝር ባቀረበበት ወቅት ነው። ግብረ ኃይሉ በዚሁ መድረክ በትግራይ ክልል ገብቶ መስራት የሚያስችል እድል ባለመኖሩ የወንጀል ምርመራ ስራዎቹ በአፋርና በአማራ ክልል ብቻ እየተከናወኑ እንደሚገኙና በህወሓት ኃይሎች የተፈጸሙ ወንጀሎችን በመመርመር የተለያዩ የቪዲዮ፣ የፎቶ፣ የሰነድና የሰው ማስረጃዎችን ያሰባሰበ መሆኑንና የምርመራ ሂደቱም ወደ ክስ የሚያመራበት ደረጃ ላይ መቃረቡን የፍትህ ሚኒስቴር በማህበራዊ የትስስር ገጹ ላይ አስታውቋል። ዓለም አቀፍ የሰብአዊ መብት ተቋማት የሆኑት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በሰሜን ኢትዮጵያው ግጭትና የሰብአዊ መብቶች ጥሰት ላይ በ240 ገጾች ሰንደው ያወጡትን የጣምራ ምርመራ ሪፖርት የኢትዮጵያ መንግስት እየመረመርኩ ነው ሲል በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ገልጿል። በዚህም ጣምራ የምርመራ ሪፖርት በሰሜን ኢትዮጵያ ግጭት በተለይ ሪፖርቱ ምዕራብ ትግራይ ሲሉ በጠቀሰው አካባቢ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በመዘርዘር አቅርቧል። በአካባቢው በሰብአዊ ፍጡር ላይ የሚፈጸሙ ከባድ ወንጀሎች የሚባሉትን ጨምሮ ይሁነኝ ብሎ የሰብአዊ እርዳታ መከልከል፣ ጾታዊ ጥቃቶች፣ ማፈናቀልና ሌሎችም የሰብአዊ መብት ጥሰቶች በዜጎች ላይ ተፈጽመዋል ብለዋል ተቋማቱ በሪፖርቶቻቸው። ይህን በርካታ ጉዳዮችንና ምርመራዎችን ያካተተውን ሪፖርት ተከትሎ የኢትዮጵያ መንግስት በኮሚኒኬሽን አገልግሎቱ በኩል ጉዳዩን አስመልክቶ ባወጣው መግለጫ ተቋማቱ በሪፖርታቸው በወልቃይት ላይ ትኩረቱን ያደረገውን ሪፖርት ይዘት መንግስት በጥንቃቄ እየመረመረው እንደሚገኝም አመልክቷል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ ማቅረቡንም የሰማን ሲሆን የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ብቻ በመሆኑ እኒህ ተቋማት ያወጡት ሪፖርት ይህን ከግምት ያላስገባ ነው ተብሏል። ተመልካቾች፣ የዚህን ዜና ዝርዝር በምሽቱ የአዲስ ነገር የዜና መጽሔት ጥንቅራችን የምንመለስበት ይሆናል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2014 የበልግ ወቅት ዝናብ ተጠናክሮ ከመቀጠሉ አንጻር ደመናን በማልማት ተጨማሪ ዝናብ ለማግኘት ጥረት እየተደረገ መሆኑን አስታውቋል። ኢንስቲትዩቱ ትላንት ለመገናኛ ብዙኃን በሰጠው ማብራሪያ ተጨማሪ ዝናብ ለማግኘት ጥረት እያደረገ ያለው ጨዋማ ንጥረ ነገሮችን በአውሮፕላንና በጄኔሬተር ወደ ደመና ክምችቶች በመልቀቅ እንደሆነም ተናግሯል። በተባበሩት አረብ ኤሚሬቶች የባለሙያና ቁሳቁስ ድጋፍ የሚከናወነው ይኸው ደመናን የማልማት ስራ ከመጋቢት ጀምሮ ባሉት የበልግ ወራት የሚከናወን ነው ተብሏል። በተፈጥሮ የተከሰተ ደመናን መሰረት አድርጎ የሚከናወነው የማዝነብ ሂደት ለመከታተል ይዘቱን ለማወቅና ትንተና አድርጎ የመለየት ስራ ለማከናወን የራዳር ተከላ እንደሚያስፈልግ የገለጸው ኢንስቲትዩቱ በቀጣይ 3 ተከላዎችን በማከናወን አሁን ያለውን አንድ ጄኔሬተር ወደ 4 የማሳደግ ውጥን እንዳለው ገልጿል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በመግለጫው የተራዘመ ድርቅ ኖሮ ዝናብ መፍጠር የሚችሉ ቁልል ደመናዎች እስከሌሉ ድረስ ቴክኖሎጂውን መጠቀም እንደማይቻልም አስገንዝቧል። የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ ኢትዮጵያን ጨምሮ ለሶስት ሀገራት የ114 ሚሊዮን ዶላር እርዳታ አድርጓል። 114 ሚሊዮን ዶላር የሰብአዊ እርዳታ ድጋፍ በኢትዮጵያ፣ በኬንያ እና በሶማሊያ በተከሰተው ድርቅ ለተጎዱ ዜጎች እንደተለገሰ የገለጸው ድርጅቱ በቀጠናው ከተከሰተው ድርቅ ጋር በተያያዘ 20 ሚሊዮን ዜጎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሎ ይታመናል ብሏል። የተረጂዎች ቁጥር እንደ የግሪጎሪያን አቆጣጠር ከ2016 ጀምሮ እስከ 2017 ከነበረው 70% ጭማሪ ማሳየቱና አሁን ላይ የተደረገ ያለው እርዳታ በቂ ባለመሆኑ ሌሎች ዓለም አቀፍ ለጋሽ አካላት ድጋፍ እንዲያደርጉ የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ በማህበራዊ ትስስር ገጹ ላይ ጥሪ አቅርቧል። የኢትዮጵያ መንግስት የብሔራዊ መታወቂያ ፕሮግራሙን ለመጀመር የመመዝገቢያ ቁሳቁሶችን ለሚያቀርቡ ድርጅቶች ግልጽ ጨረታ አውጥቷል። ጨረታውን የሚያሸንፈው ተቋም 15 ተንቀሳቃሽ መመዝገቢያ kit ማቅረብ የሚኖርበት ሲሆን 50 ባትሪ ያለው 300 biometric kit ወይም ደግሞ የአንድን ሰው አካላዊ ማንነት መለየት የሚችል ግብዓት እንዲያቀርብ ይጠበቃል የተባለ ሲሆን የዲጂታል መታወቂያው ጥራቱን ለመጠበቅ በጣት አሻራና በአይን ብሌን እንዲሰራ ይደረጋልም ተብሏል። ለዚህ ጨረታ መወዳደር የሚፈልጉ ተጫራቾች እስከ ግንቦት 1 ቀን 2014 ዓ.ም ድረስ የጨረታ ማመልከቻ ደብዳቤዎቻቸውን በአካል በማቅረብ እንዲያስገቡ ተጠይቋል። ይህ በእንዲህ እንዳለ የብሔራዊ መታወቂያው አዋጅን ለማርቀቅ ከዓለም አቀፍ ተቋማት፣ ከሚኒስቴር መስሪያ ቤቶችና ከክልል አስተዳዳሪዎች ጋር ውይይት እየተደረገ መሆኑም ተሰምቷል። በዚሁ ጉዳይ ላይ ከዚህ ቀደም ከ200 በላይ አጋር አካላት ጋር ውይይት ተደርጓልም ተብሏል። መረጃው የተገኘው biometrics.com ከተሰኘ ድረገጽ ላይ ነው። ዩናይትድ ኪንግደም ከጉንፋን ምልክት ብዙም ያልተለዩ ተጨማሪ 9 ያህል የኮቪድ-19 ምልክቶች መገኘታቸውን ቢቢሲ አስነብበዋል። እነዚህም ትንፋሽ ማጠር፣ ድካም፣ የሰውነት መድከም፣ ራስ ምታት፣ የጉሮሮ ህመም፣ ከአፍንጫ የሚወጣ ፈሳሽ፣ የምግብ ፍላጎት መቀነስ፣ ተቅማጥና አጠቃላይ የጤንነት ስሜት ማጣት መሆናቸው ተነግሯል። ከዚህ በፊት የሚታወቁት የኮቪድ-19 ምልክቶች ትኩሳት፣ ሳል፣ ጣዕም ማጣት ሲሆኑ አሁን ላይ ከነዚህ በተጨማሪ 9 ምልክቶች ተጨምረዋል ነው የተባለው። ይህንን ግኝት ተከትሎም በዩናይትድ ኪንግደም ሰዎች በተቻላቸው መጠን ከቤታቸው ላለመውጣት እንዲሞክሩና ከሌሎች ሰዎች ጋር ያላቸውንም ንክኪ እንዲቀንሱ፣ በተለይ ደግሞ እነዚህን ምልክቶች የሚያሳዩ ከሆነ ምርመራ ማድረግና ራሳቸውን መለየት እንዳለባቸው ማሳሰቢያ ተሰጥቷል። በሀገሪቱ በኮቪድ የተያዙ ሰዎች ቁጥር 4.9 ሚሊዮን የደረሰ ሲሆን መንግስት በነጻ ሲያከናውነው የነበረው የኮቪድ ምርመራም ባሳለፍነው ሳምንት እንዳጠናቀቀ ዘገባው ያስረዳል።